በጎንደር በወራቤና በጂንካ ማንነትን መሰረት ያደረጉ ወንጀሎች በፈጸሙ ግለሰቦች ላይ ክስ ተመሰረተ። የፍትህ ሚኒስቴር አቃቤ ሕግ ባለሙያዎችና የፌዴራል ፖሊስ አባላት በጋራ በመሆን ባደረጉት ምርመራ በጎንደር በስልጤ ዞን ወራቤ ከተማና በደቡብ ኦሞ ጂንካ ከተማ ሃይማኖትን ሽፋን ያደረጉ ግጭት እንዲቀሰቀስ ያደረጉና ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ ተመስርቷል። በጎንደር ከተማ ሚያዝያ 18 ቀን በተቀሰቀሰ ሃይማኖትን ሽፋን ያደረገ ግጭት እንዲቀሰቀስ ተሳትፈዋል ተብለው የተጠረጠሩ 103 ግለሰቦች ተይዘው ክስ እንደተመሰረተባቸው የፍትህ ሚኒስቴር አስታውቋል። በወቅቱ ጎንደር በተቀሰቀሰው ግጭት ሳቢያ ከ20 በላይ የእስልምናና የክርስትና እምነት ተከታዮች ሕይወት ማለፉን የተገለጸ ሲሆን ከ100 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው በመግለጫው ተጠቅሷል። ከ60 ሚሊዮን ብር በላይ የሚገመት የንብረት ውድመት መድረሱም ተመላክቷል። የምርመራ ቡድኑ አባላቱ በጎንደር በጋራ ባደረጉት ምርመራ ከ509 በላይ ተጠርጣሪዎች በቁጥጥር ስር ውለው መረጃ በተገኘባቸው ላይ ክስ መመስረቱንም ፍትህ ሚኒስቴር አስታውቋል። በጎንደር የተከሰተውን ግጭት ወደ ስልጤ ዞን ወራቤ ከተማ ለማስፋፋት በተደረገው ሙከራም የሁለት ሰዎች ሕይወት ሲያልፍ 79 የሚሆኑ ሰዎች ላይ ደግሞ የአካል ጉዳት እንደደረሰ ነው በመግለጫው የተጠቆመው። በወቅቱ በስልጤ ዞን 46 ሚሊዮን ብር የሚገመት የንብረት ውድመት መከሰቱም ተነግሯል። በዚህ ግጭት ዙሪያ በተደረገው ምርመራ 97 ተጠርጣሪዎች ተይዘው በ10ሩ ላይ ክስ እንደተመሰረተም በመግለጫው ተመላክቷል። በደቡብ ኦሞ ጅንካና አካባቢው ማንነትን መሰረት ያደረገ ግጭት እንዲቀሰቀስ አድርገዋል ተብለው የተጠረጠሩ ከ500 በላይ ግለሰቦች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑም ተገልጸዋል።